በሊባኖስ ዛሬም ሞት አለ።
Israeli airstrikes on Sunday crash into southern Beirut.
በእስራኤል ምድርም የሄዝቦላ ሮኬቶች ጉዳት እያደረሱ ነው። እስራኤል ባለፉት የረፍት ቀናት በፈጸመቻቸው የአየር ድብደባዎች እንኳን በሊባኖስ ርዕሰ ከተማ ቤሩት 84 ሰዎች ተገድለዋል። ከ213 በላይ ደግሞ ቆስለዋል። በአጠቃላይ የእስራኤልና ሄዝቦላ ግጭት ከተነሳ ወዲህ ሟቾች ቁጥርም ከ3000 ተሻግሯል። በዚያኛውም በኩል ሄዝቦላ ያከማቻቸውን ተወንጫፊ መሳሪያዎች ወደ እስራኤል እያጎረፈ ነው። 340 ሚሳኤሎችና ሰው አልባ አውሮፕላኖችን በመጠቀምም በቴል አቪቭ በፈጸመው ጥቃት 11 ሰዎች ሲቆስሉ በርካታ የንብረት ጉዳት ደርሷል። እናም ነገሮች እንደ ወትሯቸው እንደቀጠሉ ይመስላል። በጋዛ ያለውም እንደዚያው። ነገር ግን በርከት ያሉ መገናኛ ብዙሃን ከዚህ ከከረረው ግጭትና ጦርነት ጀርባ የተኩስ አቁም ሊደረግ መቃረቡን እየነገሩን ነው። ከፊት ያለው የአካባቢው ገጽታ ይህን ባይናገርም ሲኤንኤን ለአካባቢው ቅርብ ከሆኑ ሰዎች ሰማሁ እንዳለው ሄዝቦላ የቀረበለትን የ60 ቀናት ተኩስ አቁም ለመቀበል እጅጉን ተቃርቧል። በእስራኤል በኩልም የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቃል አቀባይ ጉዳዩን በገደምዳሜው አንስተውታል። በትክክለኛው አቅጣጫ እየሄድን ነው፣ ነገር ግን የሚቀሩ እጅግ በጣም ጥቂት ጉዳዮች አሉ ሲሉ የተኩስ አቁም ስምምነቱ ለአካባቢው ከፊል እፎይታ ሊሰጥ እንደሚችል እየተነገረም ነው። ሆኖም ግን ከሰሞኑ በአካባቢው ያለው ይበልጥ የተካረረ ግጭት ተኩስ አቁሙ ላይ እንከን እንዳይሆን የሚሰጉ ባይጠፉም፣ ሌሎች ደግሞ የተኩስ አቁም ከመደረጉ አስቀድሞ ድርድር ሊደረግም ሲቃረብ እንዲህ አይነት ጉልበትን የማሳየት የበላይነትን የማረጋገጥ ጠንካራ የኃይል እርምጃዎች ሊኖሩ እንደሚችሉ እየተናገሩ ነው። ለአልጀዚራ ቃላቸውን የሰጡት የካሊፎርኒያ ዩኒቨርሲቲ መምህሩ አደም ፋሪስ እንደሚሉት የተኩስ አቁም ስምምነቱን ከሂደቱ የሚያስተጓጉሉ ጉዳዮች በሁለቱም አካላት እንዳይኖር ያሰጋኛል ይላሉ። ጦርነት ከሚቆምባቸው የተለያዩ ሁኔታዎች እጅግ የተሻለውና የተመረጠውም የተኩስ አቁም ስምምነት በአግባቡ ካልተያዘ ከእጅ አምልጦ እንደወደቀ ብርጭቆ ነው ይላሉ። ወድቆ የሚሰበር ተሰብሮም ጉዳቱ ከፍ የሚል እንደማለት። የፊውቸር የጥናት ምርምር ማዕከል ተመራማሪም ዶክተር አሊ አልደን ሂላል የተኩስ አቁም ስምምነቶች የማይሳኩባቸው ምክንያቶች ላይ ባሰፈሩት ጽሑፍ ላይ ተኩስ አቁም ስምምነት ሊኮላሹ የሚችሉባቸው መንገዶች ጠቅሰዋል። የመጀመሪያው በሁለቱ አካላት መካከል መተማመን ያለመኖር ሲሆን የውጭ አካላት ጣልቃ ገብነት፣ በስምምነቱ የሚካፈሉ አካላት ጎራ መለየትና መለያየት፣ የአንደኛው ወገን በጦር መሳሪያ በጉልበትም መተማመን እናም ሌሎችም ይነሳሉ። ለዚህ ማሳያ እንዲሆን ደግሞ በሱዳንና በሊቢያ የነበሩ ጉዳዮችን ያነሳሉ። እናም እንደ ዶክተር አሊ በእስራኤልና ሐማስ መካከል መተማመን ስለመኖሩ እጠራጠራለሁ ይላሉ። አንደኛው ወገን በጦር መሳሪያም በጉልበትም እንደሚተማመንም ይገባኛል ሲሉ በተኩስ አቁም ስምምነቱ መደረስ ላይ ያላቸውን ስጋት ያነሳሉ። ሌሎችም የውጭ ኃይሎች ጣልቃ ገብነት በተለይም የአሜሪካ በዚህ ጊዜ ያለ አቋም ያለየለት መሆኑ፣ የተሰናባቹ ፕሬዝዳንት ጆ ባይደን የመጨረሻ ሰዓታት የጦርነት የመቀስቀስ ፍላጎት ተቀጣጥሎ መታየትም ስጋት ሆኖባቸዋል። ያም ተባለ ይህ ግን በእስራኤልና ሄዝቦላ መካከል የተኩስ አቁም ስምምነት የሚደረግ ከሆነ ለአካባቢው መጠነኛ እፎይታ በተለይ ደግሞ ለሊባኖስ እረፍት ይሆናል ተብሎ ይታመናል። ይሁን እንጂ በቀናት የሚወሰነው የተኩስ አቁም ስምምነት ዘላቂ ሰላምን ያመጣል ወይ? ጦርነቱንስ ያስቆማል ወይ? ሌላኛው ጥያቄ ነው። የኦስሎ ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል የተኩስ አቁም ስምምነት አለመደረስ ላይ በሰራው ጥናት የተኩስ አቁም ስምምነቶች ከተደረጉ በኋላ ለቀናት እፎይታ ከተገኘ ወዲህ የሚያገረሹ ግጭቶች ታይተዋል ይላል። ለዚህ ደግሞ ሁለት ምክንያቶችን ያስቀምጣል። የመጀመሪያው የተኩስ አቁም ስምምነቱ ለጦርነት ማቆም ሂደት ከመጥቀም ይልቅ ለማረፍና ኃይልን ለማሰባሰብ ጉልበትንም ለማበርታት እንዲውል መደረጉ ነው ይላል። ሌላኛው ደግሞ የተኩስ አቁም ስምምነቱ ዓለም አቀፉ ማህበረሰብ ጫናና ግፊት ታሳቢ በማድረግ የተፈረመ እንደሆነ ነው ይላል። እናም በእስራኤልና በሄዝቦላ መካከል የተጀመረውም ተስፋም የተጣለበትም የተኩስ አቁም ስምምነት ምክንያቱን የቱን አድርጎ ይሆን? በዚህም በዚያም ተባለ ግን በመካከለኛው ምስራቅና በአካባቢው ሰላም እንዲሆን የሚሹ ሁሉ ግን በአካባቢው ከሚያዩትና ከሚሰሙት የተጋጋመ ግጭትና ጠብ ይልቅ ያላዩትና ያላረጋገጡት የተኩስ አቁም ስምምነት እንዲሳካም እየተመኙ ነው።